لا إله إلا الله ولا إله إلا الله محمد رسول الله. لا إله إلا الله ولا إله إلا الله محمد.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት እየበረታችሁ ነው? ሁላችሁ ሰላም ናችሁ? ዛሬ እንግዲህ ዙዙ ቤት ብቅ ብያለሁ ማለት ነው። ያው እንግዳ ሲጠራ ሳትጠራ አትሂድ ተጠርተህ አትቅር ይላል ያገሬ ሰውና ያው እኔ ከዚህ በፊት በእርግጥ ጥያቄዎች ተጠይቄ የመለስኳቸው ብዙ ጥያቄዎች በጣም ብዙ ጥያቄዎች ቢኖሩ ምናልባት ያን ሳታዳምጡ የቀራችሁ እህቶች ናችሁ ብዬ እላለሁኝ። እንግዲህ ዙዙዬ ወደ ቤቷ ጋብዛኛለች። በእርግጥ እነዚህ ጥያቄዎች የተመለሱ ናቸው። አንዳንድ ያልተመለሱ ጥያቄዎች ስላሉ ኢንሻላ ለእሷም ክብር ብዬ እመልስላታለሁ ማለት ነው። እና ቤቷ ስለጋበዘችኝ ከልብ አድርጌ አመሰግናለሁ። ዙዙዬ like በማድረግ share በማድረግ subscribe አድርጋችሁ ቤተሰብ በማድረግን አበረታቷ ትላለሁ። በመጀመሪያ የምታውቁኝ እኔ መቲ ነኝ። መታገስ ዋጋ አለኝ ነኝ። መታገስ ዋጋ አለው ማለት ነው እና አበረታቷት። በዛ ላይ ደግሞ ሙኒ ናት። ሙኒ የሆኑ ልጆች ማስታወቂያ ታሳልፉባቸው፣ ማስታወቂያ ይውላት ማለት ነው። ኢንሻላ ዛሬ አጠር ያሉ ጥያቄዎች ጠይቃኛለች። ብዙም ቪዲዮ አናረዝምም። Share እያረጋችሁ like እያረጋችሁ አበረታቷት። ምናልባት በዚህ ጥያቄዎች ላይ ሀሳብ ካላችሁ ደግሞ comment ስር ጻፉልኝ። ስህተት ካለብኝ እመለሳለሁ ማለት ነው። ኢንሻላ ወደ ጥያቄው ሲሄድ ቪዲዮ ሳላንዘላዝለው ማለት ነው። በመጀመሪያ ሙሉ ስምሽን አስተዋውቂ ለተመልካች ብላለች። እኔ ስሜ አታውቂም እስከ ዛሬ? ወይኔ ጓዴ ማለት ነው። በነገራችን ላይ በጣም የምወዳት ጓደኛዬ ናት፣ እህቴም ናት ማለት እችላለሁ። በፊት ነው የማውቃት፣ በፊት በፊት በጣም በመጀመሪያ ጊዜ እንደከፈትኩኝ ነው የማውቃት ማለት እችላለሁ ማለት ነው። እና በጣም ምርጥና በጣም ልዩ የሆነች እህት ናት። ሁላችሁም በቃ እኔ እንጃ ከዙዙ ጋር የትም ቤት አጠፋም፣ አበረታቷት የበለጠ ብዬ እላለሁኝ ማለት ነው። በመጀመሪያ ስሜ መታገስ ዋጋ አለው የሚለው የዩቲዩብ ስሜ ነው። ራህማ እባላለሁ ወይ ደግሞ አለውያ እባላለሁ ማለት ነው። አለውያ እባላለሁ። የስግደት ስሜ ራህማ ነው። ትክክለኛ ስሜ አለውያ ነው ማለት ነው። የዩቲዩብ ስሜ ደግሞ መታገስ ዋጋ አለው ይላል ማለት ነው። የሁለተኛ የትውልድ ቦታሽና አካባቢውና የትምህርት ደረጃሽ አለችኝ። የትውልድ ሀገሬ ከዚህም በፊት ተናግሬዋለሁ። ያው ይሄ ጥያቄ በነገራችን ላይ ከዚህ በፊት የመለስኳቸው ጥያቄዎች ናቸው። ግን ምናልባት ቤተሰብ ያልሆናችሁ እህቶች፣ ቤተሰብ ያልሆናችሁ እና ያልሰማችሁ እህቶች ካላችሁ ነው እንጂ እኔ ሉሉ ቤት በደንብ አድርጌ አብራርቼ ተናግሬያለሁኝ ማለት ነው። ኢንሻላ ያው ከአንድ ቤት አንድ ቤት ያልሰማችሁ እህቶች ስለምትኖሩ በሚልም ነው ይሄ ጥያቄ በውስጥ መስመር ብዙ ልጆች የሚጠይቁኝ አሉ። ቤታችን እንጋብዝሽ የሚሉም ልጆች አሉ። እኔ ስለተጠየቅኩኝ ነው እንጂ የእናንተን እንዳትጠይቁ ወይ ደግሞ እናንተ ቤት ያለመምጣት ፈልጌ አይደለም። በዚሁም ይቅርታ ጠይቃለሁ ማለት ነው። ሌላ ያለችኝ ሁለተኛው ደግሞ የትውልድ ሀገሬ እኔ ጉራጌ ነኝ። ጉራጌ ሰባት ቤት ጉራጌ የቸሃ ወረዳ ልጅ ነኝ ማለት ነው። የትምህርት ደረጃዬ እንደማንም ተማሪ ነበር። የሀብታም የድሃም ልጅ ማልባል አልሐምዱሊላህ ረብል ዓለሚን ልጅ ነበርኩኝ ማለት ነው። እና ስለዚህ ያው ባለኝ ጊዜያቶች አጠና ነበር። ከትምህርት ቤት መልስ የገጠር ልጅ ሆነን ስናድግ ከትምህርት ቤት ስንመለስ ለእናታችን ቡና መቁላት፣ ቤት ያሉ ነገሮችን ማጽዳት፣ ቤት ያሉ ነገሮች ማስተካከል፣ ጠዋት የምናስተካከልም ቢሆን ከትምህርት ቤት መልስ ደግሞ የበለጠ የምናስተካክላቸው ነገሮች አሉ። እነዛ ነገሮች ማታ ማታ ያው ስናጠና አንዳንዴ ጋዜ በቡታ ጋዝ ስለምንጠቀም የሚጠፋብንም ሰዓት አለ እና ያው አንዳንዴ ከጥናትም ከምናምንም እንትን የምንልበት ጊዜ አለ እና ያው አባቴም ወንድሞቼም እንትን ስላልነበሩ አንዳንዴ አባዬም አግዘው ነበረ እና በዛ አንፃር ብዙም ደረጃ የወደቀ ባይሆንም ጥሩ ደረጃ ግን ነበረኝ። ጥሩ ውጤት የሚያሳልፍ የሆነ ጥሩ ውጤት ነበረኝ። እና ደግሞ የሆኑ ጥያቄዎች ሲኖሩ ራሱ መጠየቅ እፈራ ነበር። በቃ ነገር ያልገባኝ ነገሮች እንዳሉ እያወቅኩኝም በተለይ ወንዶች ሴቶች ምናምን ሲሆን በጣም እፈራ ነበር። እንዳሁኑ እንደዚህ ድፍረት አልነበረኝም ማለት ነው። በጣም እፈራ ነበር እና ከዛም የተነሳ ከፍርሃቴም የተነሳ ግን ደረጃዬ ደስ የሚልና ጥሩ ውጤት ነበረ። ያው የስደትም ጉዳይ ሆኖብኝ ተሰደድኩኝ። ስለ ውጤትና ስለ ትምህርት ሲነሳ በጣም የትምህርት ፍላጎት በጣም የትምህርት ጉጉትም ስለነበረኝ ያው ስላልጨረስኩት ትንሽ ውስጥ የሚረብሸኛል ማለት ነው። እና ይሄን ይመስላል ብዬ እላለሁ። ጥሩ ደረጃ ግን ነበረኝ። ሆነም ቀረም ደስ የሚል ደረጃ ነበረኝ ማለት ነው። ከ1 እስከ 3 ባልወጣ ደስ የሚል ውጤትና ደስ የሚል እንትን ነበረ ማለት ነው። አባቴን የሚያስኮራ ውጤት ነበረኝ ማለት ነው። መታገስ ምን አይነት ባህሪ አላት አለች ሶስተኛ። መታገስ ምን አይነት ባህሪ አላት ከምትወጁ ከምትጠዩ ባህሪ አለች። መታገስ መቲ መታገስ ዋጋ አለው እንዲሁ ናት። ልክ እንደምታዩዋት ልክ እንደምትሰሟት እንደዚሁ ናት። ከዚህ የተለየ ባህሪ የለኝም። ቤቴም ብሆን ከጀማዎቼም ብሆን እንደዚሁ ነኝ። ከዚህ ምንም የምጨምረው ነገር የለኝም ማለት ነው። ይኸው ነው ባህሪ። ምን ያስደስተኛል? ግልጸኝነት ያስደስተኛል። መሳቅ፣ መጫወት፣ ከሚስቁ ከሚጫወቱ ቁም ነገር ከሚይዙ ልጆች ጋራ መሆን በጣም ደስ ይለኛል፣ ያስደስተኛል። በፊት በፊት ፈራ ነበር እንዳልኳቸው። አሁን አሁን ግን ያላወቅኳቸው ነገሮች ለማወቅ ለመጣር ለመጠየቅ ደስ ይለኛል። የሆኑ ነገሮች ጨዋታ ያለበት፣ ሳቅ ያለበት፣ ቁም ነገር ያለበት ቦታ ላይ መገኘት ደስ ይለኛል። ከሚስቅ ከሚጫወት ሰው በተለይ ደግሞ የሚደባብቅ ሰው ደስ አይለኝም። በጣም የሚያስደስተኝ ነገር ካለ በግልጽ የሚናገር ሰው ትልቅ ደስታ የሚሰማኝ በዚህ ላይ ነው ማለት ነው። ግልጸኝነት እወደዋለሁ። የፈለገ ነገር ቢሆን እማሟችበታለሁኝ እንጂ በግልጸኝነቴን እቀጥልበታለሁ እላለሁ። ግልጸኝነት በጣም ደስ ይለኛል። ይህ አምስተኛ ምንድን ነው? የዩቲዩብ ለመጀመሪያ ጊዜ ቢከፍልሽ ምን ትሰሪበታለሽ ብላለች። ፎቅ እሰራበት ነበረ፣ ሱቅ ከፍትበት ነበር ማለት ነው። ምን ነበረ እንግዲህ ስለመክፈሉ መቀበሉ ምን እንጃ። ያው እኔ ትንሽ መንገድም ላይ ስለተነሳው ያው ትንሽ ቻናሉም ከሀገር ላይ ምናልባት net ከተስተካከለልኝ ኢንሻላ እሰራለሁ። ግን ያው ለጊዜው ሞኒም አልሆነም፣ የሰዓቱ ነገር ወደኋላ አለበትና ኢንሻላ ከተከፈለኝ ከሰራሁበትና ወደፊት ከተከፈለኝ ምን እሰራበታለሁ? የመጀመሪያ ደሞዜ ለእናቴ እሰጣታለሁ። ለእናቴ እሰጣታለሁ። ትንሽም ይሁን ትልቅም ለእሷ አምጥቼ ለእሷ እሰጣታለሁ። ለምን ለአንድ ቀን ቡና አይገዛም ማለት ነው። መጀመሪያ ውዴታም ይሁን ጥሩም ነገር ይሁን መጥፎም ነገር ይሁን ከቤተሰብ ስለሚጀምር ከምዬ ጀምረው ነበረ ማለት ነው የኔ ውድ። ሌላ ከስግደት መልስ ምን ለመስራት አቅደሻል? ከስግደት መልስ ምን ለመስራት አቅደሻል ለሚለው ነገር ላይ ዙዙዬ አገሩን ገብቼ አይቼ አሁን እዚህ ጋር ይሄን ነገር እሰራለሁ ወይ ደግሞ እንዲህ አደርጋለሁ ብዬ የምለው ነገር የለም። ብዙ የሚሰሩ ነገሮች አሉ። የራስሽ ተነሳሽነት ያስፈልጋል። ሀገራችን ብዙ ችግሮች ቢኖሩም ብዙ የሚሰራበት ነገሮች ባይመቻቹም ብዙ ነገሮች ላይ እንትን ቢኖሩም ግን ሂጄ እንደ ሴት ልጅ የሚያስፈልገኝ ነገሮች በምን መስራት እንዳለብኝ፣ በየትኛው ስራ ያዋጣል፣ በየትኛው ነገር እንትን ይለኛል የሚለው ነገር ላይ እዛ ሂጄ ከቤተሰቦቼ ከወንድሞቼ ወንድመቶቼ ያሉ ተማክሬ ከእነሱ ጋር የሚሆን ነገር እሰራለሁ ብዬ እላለሁ። ዩቲዩብ ከሆነ ያልሽው ጥያቄው ዩቲዩብ ላይ ምን ትሰሪበታለሽ ከሆነ አገር ላይ ገብቼ ኢንሻአላህ እሰራበታለሁ። ብዙ ነገር እሰራበታለሁ። ብዙ የሚሰራ ነገር አለ፣ እሰራበታለሁ። በጥሩ ጥሩ ስራዎች እናንተን በሚያስደስት ነገሮችን ብዙ ወጣቶች ማቋቋም አለ። በተለይ ደግሞ ብዙ ጊዜ እኛ የአረብ ሀገር ሴቶች የአረብ ሀገር ሴት ተብሎ ብቻ ስም ይወጣልናል እና በዛ በአረብ ሀገር ሴት ዙሪያ እንደ ርዕስ ተደርጎ በቃ ሁሌ ልክ የአረብ ሀገር ሴት አሁን የሆነ ነገር ላይ እንትን እንደሚባል ሁሉ የአረብ ሀገር ሴት ለምን ከፍ አልተደረገችም? ለምን ሁሌ ዘቅ ተደርጋ፣ ለምን ሁሌ ወደ ታች ተደርጋ ትታያለች የሚለው ነገር ላይ በአረብ ሀገር ሴት ላይ ራሱ ቢወራ በጣም ብዙ ነገሮች ላይ የሚያሰሩ፣ ብዙ ነገሮች ላይ ከመጥፎ አስተሳሰብ ያላቸው ሰዎች ላይ እንዲወጡ የሚያደርጉ ነገሮች አሉና ኢንሻላ ብዙ ነገር ወደፊት አላህ በሰላም ሀገሬ ያስደርሰኝና እሰራበታለሁ ብዬ ላለሁኝ። ሁላችሁም አላህ ለሀገራችሁን ያብቃችሁ ብዬ ላለሁኝ ማለት ነው። ብዙ ያቀድኳቸው ነገሮች አሉ። ከዩቱብም ይሁን ከስራም ይሁን አሉ። አላህ ብቻ ያሳካልኝ እላችኋለሁ ውዶችዬ። ሌላ ስድስተኛ ምን ሰባተኛ እስቲ ስለ ሀገር አንድ ግጥም አቅርቢልኝ ብላለች። ስለ ሀገር ቢነገር ቢገጠም ቢወራ የማያልቁ ብዙ አይነት ግጥሞች አሉ። በጣም በጣም ብዙ ልብን የሚነኩ፣ ውስጥን የሚነኩ፣ አንጀትን የሚበሉ አሉ። እስቲ ኢንሻአላህ እኔ ከሰሞኑ ያው ካለም ሁኔታ አጠር ያለች ግጥም አለ። ናፈቀኝ አሁንስ የሰው ዋጋ ወርዶ ኑሮ ሳይወደድ፣ በዘር በሃይማኖት ማንም ሳይገደል፣ የግፍ በደል ግንዱ ከስር ተነቅሎ፣ የፍትህ ባንዲራ ከፍ ብሎ ተሰቅሎ፣ ሀገሩን የሚሸጥ ለሆዱን ያደረ ጠላት ባንዴ ጠፍቶ ከኢትዮጵያ ከሀገሬ፣ ከተራ መግለጫ ፖለቲካ አልፎ የጸናብኝ ሐዘን ጨለማ ተገፎ፣ ገደለው ሰቀለው ቆረጠው ፈለጠው እንደዚህ ተያዘ እንዲህ ተገደለ ከሚል ሽብር ወሬ ጆሮዬን ርቆ፣ ትንሹ ትልቁ ያላሳብ ወልቆ፣ ሐዘን ዋይታ ወሬ ሳይሰማ መርዶ፣ ማንም ሳይሸበር ማንም ደሙ ሳይፈስ፣ በነፃነት ወጥቶ በነፃ ተኝቶ መች ይሆን የሚመጣው ያንን ቀን ናፈቀኝ፣ ያንን ቀን ናፈቀኝ ይላል። ኢንሻአላህ አጠር ያለች ቢሆን ብንተባተብባችሁ እንግዲህ ግጥሙን ይሄን ይመስላል ማለት ነው። ሌላ ስምንተኛ እስኪ ገጠመኝ ሁለት አካፊን አለች። ገጠመኝ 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 ምን አይነት ገጠመኝ ላካፍላችሁ? አንድ ከሀገርና አንድ ከስግደት። ከስግደት በጣም ብዙ አይነት ገጠመኞች ቢኖሩኝም ከሀገር አንድና ከስግደት አንድ አካፍላችኋለሁ ማለት ነው። ምናልባት ሊያስተምርም ይችላል አላቅም፣ ያስቅም ሊሆን ይችላል አላቅም። ከሀገር ውስጥ ብጀምር ቤት ውስጥ ልጅ እያለሁኝ እህቴ ቤት ጠብቂ ያለችኝና ስጋ ተጥዶ ነበረ። ስጋ እየተቀቀለ ማለት ነው። ስጋ እማዬ ጥዳ ገበያ ሄዳለች። እህቴ ደግሞ ወንዝ ውሃ ልትቀዳ ወንዝ ሄደች ማለት ነው። ቤት ጠብቂ ብላኝ ወንዝ ሄደች። ያው ልጅነትም ስላለብኝ እኔ ያ ስጋ መብላት ፈለኩ። በጣም እየተቀቀለ ነው፣ ይሸታል። በጣም ደስ የሚል ሽታ አለና በጣም በቃ አውጥቼ መብላት እንትን አልኩኝ። እንደበሰለ እንዳልበሰለ እህቴ ስትቀምስ አቅምሳኝ ነው። ከዛ ጣሙ ካፌ አልበጣም ብሎ መውሰድ ፈለግኩኝና አሁንም ድስቱ እንዲከፍተውና መልሼ ይዘጋዋለሁ። ከዛ አሁንም ድስቱ ከፍተውና አትስረቅ ይለምድብሃል እያልኩኝ እርስ በራሴ ድስቱ ከፍተውና መልሼ አትስረቅ ይለምድብሃል እልና ድስቱን እየከፈትኩኝ ድስቱን እየከፈትኩኝ ይዘጋዋለሁ። መጨረሻ ላይ እህቴም ትመጣብኛለች ብዬ ፈራው። ስጋውን አውጥቼ ትንሽ መብላትም ፈለግኩ። ሁለት ልቦች ሆንኩኝ ማለት ነው። ከዛ ትንሽ እያወጣሁኝና ትንሽ አውጥቼ ልክ ስጋው እንደጎረስኩኝ ሳልውጠው እህቴ መጣችብኝ። ያው የልጅ ነገር አለን ስንደነባበር ማለት ነው። እና ስጋውን ዋጥኩኝና ጎሮሮ ላይ የተሰካ ዚጋይ ማለት ነው። ስትመጣብኝ ምንድነው የምትበይው ስትለኝ አስደነገጠችኝ። ስጋው ሳላኝከው ዋጥኩት። ከዛ እዚህ ጋር የተሰካና በጣም እሷ ራሱ እስከምታስደነግጣት ድረስ ሳላኝከው እንደ ዶሮ ዋጥኩት ማለት ነው። እና ይሄን ገጠመኝ አረሳው ማለት ነው። እሺ ሌላ ገጠመኝ ደግሞ የስግደት ገጠመኝ ነው። በስግደት ላይ ብዙ አይነት ገጠመኞች ይኖሩናል።
ብዙ የማንረሳቸው ገጠመኞች አሉ። እኔም ከነዛዎቹ በጣም ብዙ አይነት ገጠመኞች የማረሳቸው አሉ። ለትዝታ እንግዲህ ይቀመጡ፣ ከኔንም እዚህንም ጥያቸው ልሄድ ማለት ነው። እና የማረሳው ገጠመኝ ቢኖር በጭራሽ በጭራሽ ከአይምሮ የማይወጣ ገጠመኝ ቢኖር አባያ መጣችና ሴትዮዋ ከውጭ መጣች። በጣም ሙቀት ነው፣ በጣም የሙቀት ጊዜ ነው። አባያ ከውጭ ይዛ መጣችና አወለቀችውና አባያዋን ዱላብ ውስጥ አንጠልጥዩ አለችኝ ማለት ነው። ከዛ እኔ አላቅም ምን ውስጥ እንደማንጠለጥለው ምን እንደማንለው አላቅም። ብቻ ዱላብ ስትለኝ ዱላብ ውስጥ አባያ እንደሚያስቀምጡበት፣ አባያና ቶፕ እንደሚያስቀምጡበት አውቃለሁ። ያና ተቀበልኳትና አባያውን ይዤ ዱላብ ውስጥ ተቀመጥኩኝ ከና አባያው ማለት በጣም ይችን ገጠመኝ አልረሳትም። በጣም ሞቆብኝ ከሰውነቴ እንዳለ ውሃ እየወረደ በጣም ሞቆብኝ፣ ቀን ትጠራለች። ምን ፈልጋ ነው ላለው ዱላብ ውስጥ ቁጭ ብዬ ትጠራለች ሴትዮዋ። ስትጠራ ምን ፈልጋ ነው ብዬ እኔ ውስጥ ሆኜ እቆጣለሁ። ከዛ በድንገት ቶፕ ሊያስገባስ ልጁ ሲከፍተው በጣም ሞቆብኝ በጣም ታፍኜ ስለነበረ አባያውን ይዤ ዱላብ ውስጥ ተቀመጥኩኝና ወርጄ ወደቅኩኝ እዛው ላይ ማለት ነው። እና ይህን ገጠመኝ አልረሳውም። የሚያሳዝንም የሚያስቅም ገጠመኝ ነው። እዚህ ላይ አዲስ ለሚሄዱ፣ አዲስ ስደት ላይ ለሚሰደዱ እህቶች አንዳንድ ነገሮች ብናስተምራቸው ጥሩ ነው። እኛ ሀገራችን ላይ በተለይ ስደት ስንወጣ እንዲህ እውቀት ትምህርት ምናምን የሚባል ነገር የለም። በተለይ ለአረብ ሀገር ማለት ነው። ሌሎች ዜጎች እውቀትን አውቀው የሆኑ አንዳንድ ነገሮች አውቀው የሚመጡበት ሁኔታ አለና በዚሁ አጋጣሚ እህት ወንድሞቻቸው ስደት የምታወጡ አስተምሯቸው ማለት ነው። ንገሯቸው፣ ምከሯቸው ማለት ብዙ አደጋዎች የሚደርሱባቸው አሉ ባለማወቅ። ቀሳላ ውስጥ ሲነሽፍ ቀሳላው እንትን እየቆራረጠው መሰላትና እጇ ከታ የተቆረጠች ልጅ አለች፣ በአዲስ እንደመጣች ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት። ስለዛ ሁላችሁም ጥንቃቄ አድርጉ ብዬ ላለሁኝ። ሌላው በመቀጠል በመጨረሻ ማመስገን የምትፈልጊው ሰው ካለ እድሉን ልስጥሽ ብላለች። ማመስገን የምፈልገው ሰው ካለ በመጀመሪያ ደረጃ ቤተሰቦቼን አመሰግናቸዋለሁ። ለዚህ ደረጃ አብቅተው ወልደው አሳድገው፣ ያው እኔ እንግዲህ ስደትን መርጬ ከነሱ ተገልዬ ስደት ብሄድም ዛሬ ነፍስ አውቄ እየጨነቁልኛል። ዛሬም ነፍስ ላይ ሁኜ ዛሬም ስደት ሁኜ ሁሌም የሚያለቅሱ ስለኔ ነው። ሁሌም የሚያነቡት ስለኔ ነው። ሁሌም የሚጨነቁት ስለኔ ነው። የሚበሉት፣ የሚጠጡት፣ የሚያስቡት ስለኔ ነው። እና ለቤተሰቦቼ በጣም አመሰግናችኋለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ከዛ በመቀጠል ደግሞ በዙሪያዎቼ ያሉ በሙሉ ጓደኞቼ ወንዱንም ሴቱንም የሚያበረታቱ የሚደግፉኝ፣ እከሌ ከከሌ ብዬ ስማቸውን አልጠቅስም። በጣም ከልብ ከልብ አድርጌ አመሰግናለሁ። በጣም አንዱን ሰው ጠቅሼ አንዱን ብተው ለኔ ለኔ የሚለው ነገር ላይ የሆነ ማበላለጥ ነገር ሊመስል ይችላል። እኔ ግን ሁላችሁም እወዳችኋለሁ፣ አከብራችኋለሁ። የእኔ ብርታቴ ናችሁ። ብዙ ስህተቶች ስሰራ ይሄ መት ያንቺ አይደለም፣ ይሄ አይጠቅምሽም በውስጥ መጥተው የሚነግሩኝ ልጆች አሉና በስህተት የራሱ እንትን የሚሉኝ፣ የሆነ ነገር ካለብኝ ይሄ ነገር ይሄ ብለው የሚመክሩ ልጆች አሉና በጣም አርጌ ሁላችሁ በተለይ ይሄ ሚዲያ ከከፈቱ ብዙ ምርጥ የሆኑ እህት ወንድሞችን አግኝቻለሁ። እነሱን ከልብ አርጌ አመሰግናለሁ ብዬ ላለሁኝ። ኢንሻአላህ ዙዙዬ እንግዲህ ቪዲዮ ማረዘምኩባት በጣም ከልብ ይቅርታ እንጠይቃለሁ። ዙዙዬን አበረታቱልኝ፣ አጠንክሩልኝ። ኢንሻአላህ በቤት የሚሆን በሌላም ፕሮግራሞችም ይሁን ወደፊት ሀገር ስገባ ኢንሻአላህ በብዙ ደስ በሚሉ ፕሮግራሞች እመጣለሁ ብዬ ላለሁኝ እንደ አላህ ስብሐነ ወተዓላ ፍቃድ ማለት ነው። እዛ ሉሉዬን አበረታቱልኝ። Like፣ share፣ subscribe እያደረጋችሁ ድጋፋችሁ አይለያት ብዬ ላለሁኝ። ስለጋበዝሽኝ ቤትሽ ላይ እጅግ ከልብ አድርጌ አመሰግናለሁ። ሉሉዬ እወድሻለሁ፣ አከብርሻለሁ። ሰላማችሁ ባላችሁበት ሁላችሁም ብዝት ይበልልኝ። አላህ ይጠብቃችሁ። ወቢላሂ ተውፊቅ እላለሁ። በዚሁ ሀገራችን ሰላም ያደርግልን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ስለ ሀገራችን ሁላችንም እጃችንን እንዘርጋ። ስለ ሀገራችን በሰገድን ጸሎት ባደረግን ቁጥር ሁሌም ሀገራችን ሰላምን እንድትሆንልን፣ ሕዝባችን ፍቅርና አንድነት እንዲኖር ሁላችንም ዱዓ እናደርግ፣ ጸሎት እናደርግ። ምናልባት የኔ ስህተት የአንቺ ስህተት የሆኑ ነገር ስህተት ላይ ካለን ከዛ ስህተቶች ለመውጣት እንጣር። ምክንያቱም እኔ በምሰራው አንቺ በምትሰሪው እንቅፋት ነገሮች ላይ ንጹሐን ዜጎችን እያለቁ ስለሆነ ማለት ነው። እሳት ሲቀጣጠል ሁሉንም ይዞ አንድ ላይ ያቃጥላል እንጂ ብቻ መርጦ አይደለም የሚያቃጥለው ማለት ነው። እኛን እየነሳ ነው ምንም የማያውቁት ንጹሐኖች እያቃጠለ ስለሆነ ሁላችንም እስቲ ወደ ቀልባችን እንመለስ ብዬ እላለሁኝ። በጣም ይቅርታ ቪዲዮን አረዘምኩባችሁ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ።